በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። እግዚአብሔር ልጆች እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ የተመሰገነ ይሁን። ማን ይመስገን? ማን ይመስገን? እስቲ በእልልታ እግዚአብሔርን በእልልታ መስገን። እንግዲህ ዛሬ የተሰበከልን ምስባክ ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ የሚል ነው። ቅዱስ ዳዊት መዝሙር 147 ላይ የተናገረው መዝሙር ነው። ኢየሩሳሌም እግዚአብሔርን ታመሰግነዋለች። ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሕዮ ለአምላክኪ ጽዮን፣ ጽዮን ሆይ አምላክሽን እግዚአብሔርን አመስግኝ። እስመ አጽንዐ መናስግተ ኆኃትኪ፣ አጽንቶሻልና በሮችሽን ደጆችሽን አጽንቷል አበርትቷልና። ይህንም እንግዲህ በቁሙ ለኢየሩሳሌም፣ ኢየሩሳሌም ብዙ ጠላቶች ነበሩባት። ለእሷ ነው። ለእመቤታችን ደግሞ በእመቤታችን ለእኛ ለትውልዱ ሁሉ ነው እና ወንጌሉም ዛሬ ቅዳሴያችን የእመቤታችን የቀደስነው ወንጌሉም የሉቃስ ወንጌል ምዕራፍ 1 ቁጥር 47 ላይ እሱ ደግሞ እመቤታችን እዚያ ጋር ምን አለች? ትቤሎ ማርያም ናሁ እምይእዜሰ ያስተበጽዑኒ ብላ ነው የጀመረችው። እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል ብላ ምስጋናዋን ጀመረች። ብዙ ከተናገረች በኋላ ደግሞ ምን አለች? አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን አለችና ወፈነዎሙ ዕራቆሙ ለብዑላን ትላለች። ይችን ቃል በሉልኝ እስቲ። ወፈነዎሙ። አይሰማም። ኧረ አይሰማም። ዕራቆሙ ለብዑላን። ባለጸጎችን ባዶ እጃቸውን ሰደዳቸው፣ ራቁታቸውን፣ ራቆሙ፣ ራቁታቸውን ገፈፋቸው ማለት ነው። ያላቸውን ነገር ገፈፋቸው። እንዲህ የተባሉት ዲያብሎስና ሰራዊቱ ናቸው። ዲያብሎስና ሰራዊቱ ገንዘባቸው ባልሆነው፣ ንብረታቸው፣ ሀብታቸው ባልሆነው በሰው ልጅ ላይ ይጫወቱበት ነበር። ላዩ ላይ ተቀምጠው አንገቱን ደፍቶ ቀን። እናንተ ባርነት እንዴት ክፉ ነው በእውነት! እንደ ባርነት አስከፊ ነገር የለም። ዲያብሎስ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብሎ የአዳምንና የሔዋንን የባርነት ደብዳቤ ይዞ ጨቁኖን 5 ቀን ተኩል ሙሉ አሰቃየን። በእውነት 5500 ለእግዚአብሔር 5 ቀን ተኩል ነው፣ ለእኛ 5500 ዘመን። ያንን ዘመን ያህል ረገጠን። ክብር ይግባውና ከእመቤታችን የተወለደው ክርስቶስ በመጣ ጊዜ እመቤታችን ተነበየች፣ ትንቢት ተናገረች። አዕበዮሙ ለትሑታን ወፈነዎሙ ዕራቆሙ ለብዑላን፣ እነዚህን ትዕቢተኞች፣ አመፀኞች፣ ማንም የለብንም ብለው አዳምና ሔዋንን ጨቁነው የነበሩትን አጋንንትን አሰቃይቶ ከሰው ልጆች ላይ ወደዚያ ወረወራቸው። ወደ ወረወራቸው? በሞት የበሉኝ። ወደ ተወረወረላቸው? ወደዚያ። ኧረ እግዚአብሔር አጋንንትን ወደዚያ ይወርውርልን፣ በእውነት ያርቅልን። ዛሬ አጋንንት በእውነት በዝተዋል። እማማ ኢትዮጵያ የምታለቅሰው በአጋንንት ነው፣ በሰዎች እንዳይመስላችሁ። ዓለሙ የሚተራመሰው ይሄ የምንኖርበት ያደገው ዓለም አሁን ጤናማ ይመስላል፣ አብዶ ለይቶለታል። ዓለሙ ሁሉ በቃ የሚሰራውን አጥቷል። በቃ ዓለሙ ሁሉ ተከትሎታል አሉ አይሁድ ቀንተው አንድ ጊዜ ለክርስቶስ። እና ዛሬ ዓለም ሁሉ ክርስቶስን አልተከተለውም። ዓለም ሁሉ ሰይጣንን ተከትሎት የሚያሳዝነው፣ በጣም የሚያሳዝነው ደግሞ እኛም ሳንቀር እኛ ያመልኩታል። ይህ ምንድን ነው? እናመልከዋለን፣ እንመስላለን፣ ግን ኃይሉን ግን የካድን ማለት ነው። እንዴት አደራችሁ? እንዴት አደራችሁ? በሕይወታችን እንዴት አደራችሁ? እንዴት ዋላችሁ? እግዚአብሔር ይመስገን እንላለን። በውስጣችን ደግሞ ቅሚያ፣ ተንኮል፣ ምቀኝነት፣ ክፋት፣ አድመኝነት፣ ዘረኝነት፣ ሰይጣናዊ ጠባይ መገለጫችን ሆኖ ተቸግረናል። በእውነት እኛ ስንል እንግዲህ ያው ከእኛ መካከል እንዲህ የሆነው ማለት ነው። እንዲህ ያልሆናችሁት ነፃ ናችሁ፣ እናንተን አይመለከትም። እንዲህ የሆኑ ግን አሉ። እኛም ደግሞ ራሳችን በብዙ ነገር ተወግተናል፣ ደክመናል። እንግዲህ ወፈነዎሙ ዕራቆሙ ለብዑላን፣ ትዕቢተኞችን አዋረደ። ገንዘባቸው ሳይሆን ደግሞ ገንዘባቸው እንደሆነ ሆነው የኖሩትን ዲያብሎስን እና ሰራዊቱን ባዶ እጃቸውን ራቁታቸውን ሰደዳቸው። አዳምን ነፃ አወጣው። ዛሬም እግዚአብሔርን እግዚአብሔርን የሚሉ የእግዚአብሔር ልጆች፣ እግዚአብሔርን እግዚአብሔርን የሚሉ የእግዚአብሔር ሰዎችን ሰይጣንና ግብረ አበሮቹ በአንዳንድ በክፋት እንደ እባብ ውስጥ ለውስጥ እየሄዱ እንዳይጎዳቸው የእመቤታችን ቃል ኪዳን አማላጅነት፣ የልጇ ቸርነት ነፃ እንዲያወጣቸው፣ ነፃ እንዲያወጣን የእግዚአብሔር ቸርነት ይደረግልን፣ ይደረግልን። እኛም የእግዚአብሔር እጁ ምሕረቱ በተዘረጋ ጊዜ ለመቀበል ከክፉ ርቀን እጃችንን ዘርግተን ይቅር በለኝ ከአንተ በቀር መመኪያ የለኝም ብለን እንድንቆም ማስተዋል ይጠበቅብናል። ለሁሉም እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። በሰዓት የተገደብን ነን፣ ጊዜ የለንም። አንድ መዝሙር ብቻ ዘምረን ወደ ፍጻሜው እንሄዳለን ማለት ነው። ኧረ ጊዜ ቶሎ በል እንጂ ወደ ዝማሬ። እሺ፣ ከመቀመጫችን ከፍ ብለን እንዘምራለን። እግዚአብሔርን አመስግኑት የሚል ነው መዝሙራችን። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣
ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። ሰማይን ያለ ምሰሶ ምድርንም ያለ መሠረት ያጸናው እርሱ ነው።
ያጸናው እርሱ ነው።
ስራ ድንቅ ነው በሉ።
ስራ
ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። የባሕርን ጥልቀት የመጠነ
የባሕርን ጥልቀት
የመጠነ ዳርቻውን የወሰነ
ዳርቻውን የወሰነ እግዚአብሔርን
እግዚአብሔርን አመስግኑ። አመስግኑ፣ ስራ ግሩም ድንቅ ነው በሉ።
ስራ ግሩም
ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣
ስራ ግሩም ድንቅ ነው።
ማዕበል ነፋስ የሚገስጽ፣ ማዕበል ነፋስ የሚገስጽ፣ ፍጥረቱ ለስሙ የሚታዘዝ
ፍጥረቱ ለስሙ
የሚታዘዝ፣ ትጉህ እረኛ ድካም የሌለበት
እረኛ ድካም የሌለበት እግዚአብሔር
እግዚአብሔር ስራ ድንቅ ነው። ስራ ድንቅ ነው በሉ። እግዚአብሔርን አመስግኑ፣
ስራ ግሩም
ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም። ንጹሕ ባህሪ ነው ሁሉን የሚገዛ፣ ንጹሕ ባህሪ ነው
ባህሪ ነው።
ሁሉን የሚገዛ፣ የነገሥታት ንጉሥ፣ አልፋና ኦሜጋ፣ ዘላለም እርሱ የማይለወጥ የማይለወጥ እግዚአብሔር ስራ ድንቅ ነው።
የነገሥታት ንጉሥ፣ ዘላለም እርሱ
ስራ ድንቅ ነው በሉ። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ፣
ስራ ግሩም ድንቅ ነው።
ጥበብን የሚገልጽ ጥበበኛ፣ ጥበብን
ጥበብን የሚገልጥ ጥበበኛ፣ የሚያደርግ እውነተኛ ዳኛ፣ እንደርሱ ያለ
ፍርድ የሚያደርግ እውነተኛ እንደርሱ ያለ ከቶ አይገኝም።
እንደዚህ አይባልም። እሺ፣ የንስሐ ሲሆን ነው እንደዚህ ይባላል። እንደዚህ አይባልም። ይጨበጨባል። ስታጨበጭቡ ደግሞ እንደዚህ አታርጉ። እሺ፣ እንደዚህ የሚያደርጉ ሰዎች አሉ። እንደገና ደግሞ እንደዚህ እንደዚህ። ጽፍሑ እደዊክሙ አሕዛብ ነው የተባልነው። አሕዛብ ለሁለት ነገር ነው። አሕዛብ አምልኮተ እግዚአብሔር የማያውቁትንም ነው። አሕዛብ ማለት ደግሞ ሕዝቦች፣ ሕዝቦች አይባልም። ሲጀመር ሕዝብ ነው የሚባለው፣ ሕዝብ ማለት ነው። እና እጆቻችሁን አጨብጭቡ። እንዲህ አድርጎ ውብና ድንቅ፣ ውብ አይደል የኔ እጅ? እንዴት ነው አይደል? ያምራል አይደል? የኔ እጅ ማለት የእናንተ እጅ ነው። ውብና ድንቅ አድርጎ ለፈጠረ ለእግዚአብሔር እንዲህ ማጨብጨብ ተው እንጂ። ስለዚህ መዝሙር ላይ እንደዛ ነው። እልል በሉ፣ ዘምሩ። እንድንዘምር የረዳን እግዚአብሔር ይመስገን። አድንኑ።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ግብሩ።
አሜን። እግዚአብሔር ይባርከነ ወይሠሃለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለሙ ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የበላችሁና የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው፣ የሕግና የሥርዓት ደም ስለሚሆን ደሙ፣ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከኃጢአት ማሰሪያም የተፈታችሁ ንጹሐን ሁኑ። እኔንም እናንተንም አሁን ለገነት ኋላም ለመንግሥተ ሰማያት የበቃን የተዘጋጀን እንዲያደርገን 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ይቅር እንዲለን 12 ጊዜ በእንተ ማርያም መሐረነ ክርስቶስ። ንስሐን የምትቀበል አበሳ በደልን የምትደመስስ ኃጢአትን ይቅር የምትል ጌታዬና አምላኬ መድኃኒቴ እግዚአብሔር ኢየሱስ ክርስቶስ ሆይ የኔንም የሕዝብህንም ኃጢአት አንተ በቸርነት ይቅር በል። ከኃጢአት ማሰሪያ እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ። አሜን። እግዚአብሔር ይባርከነ።
በሰላም በሰላም ግቡ።
መልእክት አለ። ቅዳሴያችን የምንገባው 5:30 ነው፣ 5:30 ነው። ስለዚህ ቀደም እያላችሁ ከመጣችሁ ቅዳሴውን ተረጋግተን መቀደስ እንችላለን። ቅዳሜ ቅዳሜ የነበረው አገልግሎታችን አዲስ ለመጣችሁ ለእንግዶች ወደ እሑድ ከተቀየረ ሶስተኛ አራተኛ እሑድ ላይ ደርሰናል። ቅዳሜ ቅዳሜ አገልግሎት የለንም ማለት ቅዳሴ የለንም። ነገር ግን ከሰዓት ከ5 PM እስከ 7 PM ልጆች ህፃናት እዚህ እናስተምራለን፣ በሰፊው እናስተምራለን። እንደዚህ ያሉ ዲያቆናትን አስተምረን እናወጣለን። ስለዚህ ልጆቻችሁን የልጅ ልጆቻችሁ ወደዚህ እንዲመጡ ሙከራ አድርጉ። እሑድ እሑድ ቀደም እያላችሁ ተሳተፉ። የረዳን እግዚአብሔር የተመሰገነ ይሁን። በረከቱ በር ላይ ያለላችሁ፣ ያው ደጀ ሰላም ስለማንገባ ከኛ በኋላ ቀዳሲያኑ አከራዮቻችን ቅዳሴ ስላላቸው ማለት ነው። በረከት እየያዛችሁ ሂዱ። በመንገዳችሁ ሁሉ እግዚአብሔር ይቅደም።